መንግስት ያደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ ለመንግስት ሰራተኞች የደሞዝ ጭማሪ ይደረጋል መባሉን የሚታወስ ነው። የደሞዝ ጭማሪው በልዩ ሁኔታ ዝቅተኛ ተከፋዮችን ለማገዝ የተደረገ መሆኑን በተደጋጋሚ ሲገለጽ መቆየቱም አይዘነጋም። በጉዳዩ ላይም አስተያየቶችና እይታዎች ከተለያዩ አካላትም እየተሰጠበት ነው። መንግስት ያሳለፈውን የማክሮ ኢኮኖሚ ማሻሻያን ተከትሎ በሀገር ውስጥ ያለው የኑሮ ውድነትን ጨምሮ አጠቃላይ ኢኮኖሚው እየተመራበት ያለውን ስርዓት በቅድሚያ መስተካከል ያለባቸው ሁኔታዎች መኖራቸውን የሚያነሱ አስተያየት ሰጪዎችም ቁጥራቸው ቀላል አይደለም። ውሳኔው በቋሚና ዝቅተኛ ደሞዝ ኑሯቸውን የሚገፉ የህብረተሰብ ክፍሎች የበለጠ የሚጎዳ መሆኑን የሚታወቅ ጉዳይ ነው። የመንግስት ሰራተኞችን ጨምሮ በርከት ያሉ በግል ተቋማትና ድርጅቶች ላይ ተቀጥረው የሚሰሩ ሰራተኞችን የማሻሻያ አማራጮች ሲቀርቡ የቆዩ ቢሆንም ጆሮ ተነፍጎታል ለማለት ያስደፍራል። ከጊዜ ወደ ጊዜ እየናረ የመጣውን የሸቀጦች የዋጋ ንረት በማክሮ ኢኮኖሚ ማሻሻያው የተደረጉ ለውጦች ታክሎበትም የሰራተኞች ኑሮ ላይ አሉታዊ ተጽዕኖ ማሳደሩ ከሚነሱ ቅሬታዎች መካከልም ማሳያ ናቸው። ታዲያ ይደረጋል በተባለው የመንግስት ሰራተኞች የደሞዝ ጭማሪ ኢኮኖሚያዊ አመክንዮው ያመዝናል ወይንስ ፖለቲካዊ የሚለውን አሃዱ ባለድርሻ አካላትን አነጋግሮ በዕለቱ አጀንዳው ተመልክቶታል። ጠቅላይ ሚኒስትሩ በፓርላማ ቀርበው እናደርገዋለን ያሉትን የመንግስት ሰራተኞች የደሞዝ ማሻሻያ እንዲህ በማለት መግለጻቸው ይታወሳል።
በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25 ሺህ በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት፣ ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል።
ከመስከረም 1 ጀምሮ ይደረጋል የተባለውን የደሞዝ ማሻሻያን ተከትሎ አሃዱ አንዳንድ የመንግስት ሰራተኞችን አነጋግሯል። ስማቸው እንዲጠቀስ ያልፈለጉ የመንግስት ሰራተኞች ቀደም ሲል የነበረውና ይሻሻላል የተባለውን የደሞዝ መጠን መካከልም ያለው ልዩነት እንዲሁም የኑሮ ውድነቱን በተመለከተ እንዲህ ሲሉ አስተያየታቸውን ሰጥተዋል።
እንግዲህ ወደ 10 ዓመት የሚሆን ሰርቻለሁ። እንግዲህ በመንግስት ተቋም ውስጥ የኑሮ ውድነቱ በፊት የሚከፈል ደሞዝ አለ፣ አሁን የተሻለ ይመስልሃል ደሞዙ፣ ግን ያው የብሩ ዋጋ ማጣትም አለ። እንግዲህ የበለጠ እየከበደ ከዛሬ ነገ ይሻላል ስትል የበለጠ እየከበደ ነው የመጣውና ልክ ወር መድረስ ራሱ በቃ እንደ ትልቅ achievement ነው። በደሞዝ ወር መድረስ በቃ እንደ ትልቅ achievement ነው። በቃ አትደርስም፣ በቃ ከሰው ሳትቀበል ምናምን እንደዚህ አትደርስም። ያም ማለት ብዙ ነገሮችን ቀንሰህ ሳትዝናና ምናምን ነው። እንደዚህ በጣም ተጠንቅቀህ ማለት ነው እንደዛ። ይሄ ደግሞ የሁሉም የተቀጣሪው ሌላ የቀን ገቢ ላይ የሚተዳደረው አጠቃላይ ይሄ ችግር ነው። ግራ ይገባል። በቃ አታገኘውም። አንድ ዋጋ ከሳምንት በኋላ የሆነ ነገር ጨምሯል። ትክክለኛ እንትኑንም reason ኑንም አታውቀውም የጨመረበት ምክንያት ነው። አንዳንዴ የኔን ገቢ ብቻ አላስብም፣ ከኔ የባሱ ሰዎችም አሉ። እንዴት ይሆናሉ ብለህ ታስባለህ ለነዛ ሰዎች ማለት ነው። በጣም እየተቸገሩ ነው በየቤቱ ብዙ ሰዎች። እና ምንድነው ሰራተኛው የሆነ ደሞዙን አስቀምጦ ወይ ቤት ይኖረኛል የሆነ ተቀመጥ almost የሆነ ተስፋ የመቁረጥ አይነት ስሜት ውስጥ ይከታል እንደዚህ አይነት እንትኖች። ምክንያቱም አንድ አይነት የሆነ ህይወት አይነት ነገር እና እንደዚህ አይነት ችግር ነው እየፈጠረ ያለው።
ተቀጣሪ ሰራተኛ ያው ከአቅሙ በላይ ነው። Day to day ይጨምራል። አቅርቦቶቹ የዋጋ ንረቱ እየጨመረ ነው። ደሞዝ ባለበት ነው እና መኖሩ አስቸጋሪ ነው ያለው። ያው ከቤት ክራይ ጀምረህ ከአንዳንድ ወጪዎች ብዙ ከባድ ነገሮች ናቸው ያሉት እና በጣም አስቸጋሪ ላይ ነው ያለው። ያው ከሰው ጋር እየተበደርክ ምናምን ካልሆነ በስተቀር ምንም የሚያደርሰው ነገር የለም። ነው የትራንስፖርቱም ምናምን ተጨምሮበት የቤት ክራይም even ለቤት ክራይም እስከሚያቅት ድረስ ነው እና በጣም ከባድ ነው።
እኔ እንጃ በቃ የሆነ በተስፋ መቁረጥ ውስጥ ነው ያለሁትም ማለት እችላለሁ። ምንም በቃ ወደፊት እንደዚህ ሰርቼ ቆጥቤ ምናምን አድርጌ ቤት መስራት ምናምን የሚባሉ ነገሮችን በፍጹም ማሰብ ትቻለሁ። ኑሮ ውድነቱ ነው ይሄን ሁሉ በቃ እንትን እንድል ያደረገኝ፣ ከእግዚአብሔር ጋር ነው። በቃ እውነት ለመናገር አይበቃኝም። እንደውም ተበድሬ ደሞዝ ሲደርስ እየከፈልኩ ነው የምኖረው ብል ይሻለኛል። በቃ ምንም ለውጥ የሌለው ነገር ማለት ነው። እና በጣም ከባድ ነው ያለንበት ሁኔታ፣ በጣም ከባድ ከባድ ነው።
የመንግስትና በግሉ ዘርፍ ያለው ሰራተኛን የማክሮ ኢኮኖሚ ማሻሻያው ተከትሎ የመጡ ጫናዎች በቀላሉ የሚታዩ አይደሉም። በተጨማሪም በመንግስት እየተወሰዱ ያሉ እርምጃዎች ያሏቸው የአመክንዮ ክብደትም ፖለቲካዊ ትርፍ የሚያመዝንበት ሁኔታ መኖሩን ብዙዎች ሲያነሱ ይደመጣል። ከሁሉም በፊት የቅድሚያ ቅድሚያ ትኩረት ሊሰጠው የነበረው ጉዳይ የምጣኔ ሀብት ጤንነት መጠበቅ መሆኑን የሚያነሱት በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ተመራማሪው ዶክተር አጥላው አለሙ ናቸው። ቅድሚያ ትኩረት መሰጠት የነበረባቸው ጉዳዮች ምንድን ናቸው ሲል አህዱም ላነሳላቸው ጥያቄ በምላሻቸውም አብራርተዋል።
መሰረቱ ምንድን ነው? Inflation ን የመቆጣጠሪያ አቅም ማጣት ትልቅ እንቅፋት የሆነው እሱ ነው። Money supply መቆጣጠር አልተቻለም፣ ከ demand side ማለት ነው። ከ supply side ደግሞ አቅርቦትን መጨመር አልተቻለም። ምክንያቶቹ ደግሞ ሁሉም artificial ኦች ናቸው፣ natural አይደለም። የአየር ንብረቱ ተቀይሮ አይደለም፣ ሰው ሰራሽ ችግሮች ናቸው። ጦርነት፣ ግጭት፣ ዘረፋ፣ በየአካባቢው እያስቆሙ ይሄን ክፈሉ ማለት ምናምን፣ አንድ መኪና በየቦታው በየቦታው እንደ ታክስ ነገር እንደ አሁን ብዙ እነኚህ የከባድ መኪና አሽከርካሪዎች እዚህ ቦታ ተጠየቀን፣ እዛ 1,000 ብር፣ እዛ ጋር 5,000 ብር ከፈል፣ እዚህ ጋር እስክንመጣ ድረስ ይህን ያህል ሺህ ብር ከፈልን እያሉ ያመጡትን ዕቃ ታዲያ ምን ሊያደርጉት ነው? ዋጋውን ጨምረው ነው የሚሸጡት እነሱ። ምክንያቱም cost አድርጓቸዋል። ሁለተኛም ላይሄዱ ይችላሉ፣ ምክንያቱም ያሰጋቸዋል።
ዶክተር አጥላው አክሎም ኢትዮጵያ ያሏትን የተፈጥሮ ሀብቶች በፖሊሲ ደረጃ መመልከት አስፈላጊነትን አጽንኦት ይሰጡበታል። አለፍ ሲልም ሰራተኛው የህብረተሰብ ክፍል ከፖለቲካዊ ትርፍ ጋር አያይዞ መመልከት ተገቢነት የሌለው መሆኑን ገልጸው እንዲህ ያለውን አመለካከት መታረም ያለበት ጉዳይ መሆኑን ለአሃዱ ተናግረዋል።
ፖለቲካዊ ውሳኔዎች አሁን ይሄ ለምሳሌ ይሄ ውጤቱ ዞሮ ዞሮ ሰራተኛው፣ ተቀጣሪው ሰራተኛ፣ ደሞዘተኛው inflation ኑ ያመጣበትን ነገር ለማካካስ ተብሎ ነው ሊታሰብ የሚችለው። ግን አንደኛ ያካክሳል ወይ ነው ጥያቄ። ሁለተኛ እንደገና ደረስኩበት አካካስኩ ሲባል የበለጠ ደግሞ ሸሽቶ እና ዛሬ solution ሰጥተህ ነገ ደግሞ ያው ነው እና ስለዚህ ትኩረቱ መሆን ያለበት በመጀመሪያ አሁን እንኳን አሁን ይህንን ካደረጉ በኋላ still የ inflation ኑ ጉዳይ በደንብ መታሰብ አለበት። ትልቁ ከተመረተበት ቦታ መጀመሪያ ወደ ገበያ እንዲቀርብ፣ ሁለተኛ ይሄ ድንገተኛ intervention ኖች ገበያውን እያየ ያዋጣኛል ብሎ የሚሰራውን ገበሬም አለመረበሽ። ድንገተኛ intervention ኖች ካድሬው የሆነ ነገር ያደርግና ይህን አታምርት፣ ይህን አምርት፣ ይህን ገልብጥ ምናምን የሚለው ከሆነ ገበያውን እያየ መስራት አይችልም ሰው። እንዲህ አይነቶችን ነገሮች ማስቀረት።
ሌላው በዚህ ጉዳይ ላይ አሃዱ ያነጋገራቸው የፖለቲካ ሳይንስ ባለሙያው ጌትዬ ትርፌ በበኩላቸው ቀደም ሲል በተነሳው ሀሳብ ይስማማሉ። ይደረጋል የተባለውን የመንግስት ሰራተኞች የደሞዝ ጭማሪ ለይስሙላ መሆኑን ያነሱት አቶ ጌትዬ ትርፌ የሰራተኛው ደሞዝ የሚወሰንበት ድንጋጌና ገበያው በዓለም አቀፍ ደረጃ ያለውን ተሞክሮ ይገልጻሉ።
ቀደም ሲል በቀድሞ ጠቅላይ ሚኒስትር በኃይለማርያም ጊዜ 150 የነበረው ደሞዝ ከታክስ ነፃ 600 ሲመጣ ብዙ ክርክር ነበር። ብዙ ሀሳብም ሰጥተንበት ነበር። 600 ብር አሁን እንደዚህ ካለ መንግስት በየጊዜው ዝቅተኛ የደሞዝ ማነው የታክስ እንትን ስለማያሻሽል ረጅም ጊዜ የመቆየት እድሉ ስላለ ከፍ ይበል የሚል ጥያቄ ቀርቦ ነበር። ያንን የሚሰማ መንግስትና መዋቅር ባለመኖሩ በ600 ብር እስካሁን ከታክስ ነፃ ቀጠለ ማለት ነው። ወደ 6 7 ዓመት አካባቢ፣ 7 ዓመት በላይ። አሁን ደግሞ ይሄ የደሞዝ ማሻሻያ ትንሽ ሽርፍራፊ ማሻሻያዎች የሚቀጥለው በርካታ ዓመት ይቆያል ማለት ነው። የኢትዮጵያ ኢኮኖሚ ብቻ ሳይሆን የኢትዮጵያ ነባራዊ ሁኔታ ህይወት፣ የዓለም ኢኮኖሚ፣ የቀጠናው ኢኮኖሚና አጠቃላይ ኢኮኖሚውን፣ ፖለቲካዊ፣ ማህበራዊ እንቅስቃሴው የሚያመጣውን እንትን ሊሸከም የሚችል የደሞዝ scale ሳያስቀምጥ እንደዚሁ እያለ በማህበረሰቡ ላይ እየቀለደ እየቀለደ በደሞዝተኛ ላይ መቀለድ። በእርግጥ በአምባገነን መንግስታትና ስርዓት ላይ ማህበረሰብና ዜጎች በኑሮ አጀንዳ ብቻ አይምሯቸው እንዲታሰር እና ሌላ ፍላጎትና ሌላ ጥያቄዎች እንዳያንጸባርቁ ስለሚፈልግ አንዱ ይሄ መቀየጃ መሆኑ መረዳት ይጠይቃል።
በቅርቡም የገንዘብ ሚኒስቴር ይተገበራል ያለውን መመሪያ በብዙዎቹ ዘንድ አነጋጋሪ ጉዳይ ሆኖ የበርካቶችን ቀልብ የሳበ ጉዳይ ሆኖ መቆየቱን የሚታወቅ ቢሆንም በቅርቡም የደሞዝ ወለል የሚወጣበት አሰራር እንዲደነገግም ጥያቄዎች ሲቀርቡ እንደነበር የሚዘነጋ አይደለም። በዚህ ጉዳይ ላይ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከጠቅላይ ሚኒስትር አብይ አህመድ ጋር መወያየቱን የሚታወቅ ነው። ይሁንና ጠቅላይ ሚኒስትሩ ወደሚመለከተው አካል መምራታቸውን የሚናገሩት የሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፈሎ እስካሁን የተሰጠ ምላሽ አለመኖሩን ይገልጻሉ።
የ private sector ምንም ድርድር የሚባል በድርድር የሚወስን የለም። ያው ይታወቃል። በተለይ እኛ ከ prime minister ኡ ጋርም ከተነጋገርን በኋላ እሳቸው assignment ለሰጡት ሰው በአካል ሄደን አነጋገርን። ከዛ መልስ እንሰጣቸዋለን አሉን። መልስ ሳይሰጡን ሲቀሩ በደብዳቤ ሁሉ አቀረብን። በደብዳቤ ምላሽ አልሰጡንም። በዚህ ያው አመቱን ሙሉ እንትን ስንናገር ነበር። ከዛ በኋላ ደግሞ አሁን ጭራሽ ማይክሮ ኢኮኖሚ ማሻሻያው መጣ። እሱ ደግሞ ታችኛውን ማህበረሰብ እንደ ጉዳት ላይ እንደሚጥል መንግስትም ተናግረዋል፣ አረጋግጠዋል። ስለዚህ ለእነዚህ ሰዎች የመንግስት ሰራተኛውም የግል ሰራተኛው በአንድ ገበያ ገበያየው እኩል ዜጎች ናቸው።
አቶ ካሳሁን ፈሎ እንደሚሉት በኢትዮጵያ የሰራተኛው ጥያቄ እየተከበረ አለመሆኑን ገልጸው ዝቅተኛ የደሞዝ ወለል የሚወስን ቦርድ እንዲቋቋም የቀረበው ሀሳብም ቸል በመባሉ የተነሳም ሰራተኛውን የህብረተሰብ ክፍል ዋጋ እያስከፈለው መሆኑን ተናግረዋል። የግል ድርጅቶችና ተቋማት ተቀጣሪዎች ጉዳይ እንዴት ይታያል ሲል አሃዱ ላነሳላቸው ጥያቄም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ተከታዩን መልሰዋል።
ይህ ሲባል መንግስት ከካዝና አውጥቶ ይስጠላል ነው እንጂ ዝቅተኛ የደሞዝ ወለል መወሰን ይችላል። ይሄ በህግም የነበረ ነው፣ መወሰን ያለበት ነው። እንኳን ይሄ ሁኔታ ተጨማሪ መጥቶ ማለት ነው። ስለዚህ ዝቅተኛ የደሞዝ ወለል ነው ለግሉ ሴክተር መንግስት ሊወስን የሚችለው። ይሄ ደግሞ የመወሰን ስልጣንም አለው፣ ኃላፊነቱም የሱ ነው። ስለዚህ በዚህ ምክንያት አሁን እንደገና ሁሉ ደብዳቤ ጻፍን። አሁን ምንድነው ባለፈው የሰማኮ ጠቅላይ ምክር ቤት መጥቶ በዚህ ላይ ሪፖርት አቅርበን ተወያይተናል። ስለዚህ አሁን የገቡልንን ቃል ይፈጽሙልን ክቡር ጠቅላይ ሚኒስትሩ ይሄን ግፊት አድርጉ የሚል ነው ጠቅላይ ምክር ቤቱ ያለን። በእርግጠኛም መጀመሪያም ግፊት ከማድረግ ወደኋላ አላልንም።
አሃዱም ከመስከረም 1 ጀምሮ ይተገበራል የተባለውን የሰራተኛው ደሞዝ ማስተካከያ ጉዳይ አተገባበሩና ተያያዥ ጉዳዮችን በተመለከተ የሲቪል ሰርቪስ ባለስልጣንን ለመጠየቅ ተደጋጋሚ ሙከራዎችን ቢያደርግም ምላሽ ማግኘት አልተቻለም። የደሞዝ ወለል ተመን መውጣቱን አጠቃላይ የስራ ኢንዱስትሪው ላይ መረጋጋት የሚፈጥር ጉዳይ መሆኑን ካነጋገርናቸው ባለሙያዎች መገንዘብ ይቻላል። የደሞዝ ማሻሻያው የዋጋ ንረቱን መቆጣጠርን ጨምሮ የማምረት አቅምን መጨመር፣ የጸጥታው ነገር ትኩረት ሊሰጠው የሚገባ ጉዳይ መሆኑን አሃዱ በአጀንዳው ያካተታቸው አካላት ተናግረዋል።